አላሳየሽም። ምንድን ነው ያለው ነገር? እስኪ ትንሽ
ይሄ የአሜሪካው መሄድ አይቀርም፣ sister ኡ አይቀርም። የባሌን ያላሳየሁት ለምን አላሳየሁትም?
ለአውደልዳይ አውደልዳይ ጓደኛ አለ። እናንተ እየሰራችሁ እነሱ ኦንላይን ቁጭ ብለው የማይጠቅም የወሬ ዲግሪ እየተማሩ 10 ሰዓት።
ለመንደር አውደልዳይ እንጂ ለእናንተ አይደለም። የተንቢ ትናንትና እንግዲህ ከትናንት ወዲያ በሰራችው ቪዲዮ ላይ በርካቶቻችን ደጋግመን ሰርተንበታል። እንዲሁም ደግሞ እው ብሎ የተነሳባት ተቃውሞ በዛ ምክንያት ዛሬ እንግዲህ ቪዲዮ ለቃ ሁሉንም ሰው ይቅርታ ብላለች። ይቅርታ የጠየቀችው ግን በሁለት መልኩ ነው። እንዴት ነው የሚለውን አብራችሁ ቆዩ ነግራችኋለሁ። ሮዚና ፋሲካ ተገናኝተዋል። ሮዚ ስለ ፋሲካ ማግባትና እንዲሁም ደግሞ ፋሲካ አሜሪካ ልሄድ ነው ስላለችው እውነታ በስልክ ተገናኝተው ያወሩት ነገር አለ። በመሀል እያስገባ የሚነግራችሁናል። የትም እንዳትሄዱ። ሰላም ቤተሰብ እንዴት ናችሁ? በድጋሚ መጥቻለሁኝ። እንደሚታወቀው የተንቢ ከትናንት ወዲያ ዕለት live ላይ ገብታ እያንዳንዱን ሰው እያነሳች ስትጠራርገውና ስትወቅጠው እንደነበር ሁላችንም እናስታውሳለን። በዚህ አጋጣሚ ደግሞ የማዳም ቅመሞች እንግዲህ ስብስብ ብለው ቲክቶክ ላይ ገብተው በአናቷ እየዘቀዘቋት እንዲሁም ደግሞ የስድብ ናዳ እየወረወሩባት ነበረ። ያንን ደግሞ በመመልከቷ ከፍራቻዋ አንጻር ወይንም ደግሞ ከሌላ አንጻር አይደለም። በነገራችን ላይ ወደ እውነታው ስነግራችሁ ተቃውሞ እንዳለባት ስድብም እንደደረሰባት ያው ሁላችንም አይታችሁታል። ፀሐይ የሞቀው ነገር ነው፣ አገር ያወቀው ፀሐይ የሞቀው የሚባለው ነገር ማለት ነው። እኔ እሷ የተናገረችው ነገር ጎበዝ እንደሆነች እናውቃለን። ብርታት እንደሆነች ሞራል ትሰጣለች፣ ታነቃቃለች። በተደጋጋሚ የሚባል ነገር ነው። ግን እዛና እዛ አለቅላቂ ያለ አይደለ? እዛ ጋር ሄዶ አዎ አንቺ ትክክል ነሽ፣ እንደገና ደግሞ እዚህ ጋር መጥቶ አዎ አንቺ ትክክል ነሽ፣ እዛ ጋር ሲሰድባት ከተሳዳቢዎች ጋር አብሮ ነበር ሲሳደቡ ነበር። እንደገና ደግሞ እዚህ ጋር መልካም ናት ከሚለው ጋራም እንደዚሁ አዎ መልካም ናት የሚል አለ እና ግራ የተጋባ አለ አይደለ? እንደዛ አይነት ነገር አለ። ለማንኛውም ግን የተንቢ ጋር አንዳንዴ ስህተቷ እውነት ስህተቷን ብታርመው ጥሩ ነው አለ አይደለ? የበላይ ስትሆኚ ያን ታች ያለውን ሰው እንደፈለጉ መጫን ጥሩ አይደለም። ስለዚህ አንቺ ሚዛናዊ አድርገሽ ሂጂ። ትክክል ነው ይሄ ትክክል። ስለዚህ አንቺ በትክክል ለሰዎች ይጠቅማል ብለሽ በምታስተላልፊው መልእክት ላይ ነገር ግን ደግሞ እየገባሽ አንዳንዴ እንደዚህ አይነት ነገር ስትናገሪ ያንን እውነትሽን ወይንም ደግሞ መልካምነትሽን ያጠፋዋል። ስለዚህ ስትናገሪ ሆነ ወይንም ደግሞ ሲኖር አንድ ሰው በአጠቃላይ የሚናገረውን ሆኖ መኖር አለበት ብዬ አስባለሁኝ እና ለበርካቶች መልእክት አለ። እንዲሁም ደግሞ ከአብርሽ ጋር የነበረ ነገር አለ። በገንዘብ ዙሪያ፣ በስራ ዙሪያ በጣም በርካቶችን ስትጠቃቅስልን ነበር። እንዲሁም ደግሞ በተለይ ፋሲካን አንስታ ፋሲካ እንግዲህ በብዙዎች ዘንድ ተወዳጅና አስቂኝ የሆነች እንቁ ልጅ ናትና እሷን ምሳሌ ማድረጋለች። እና እንደሷ ለምን አትሆኑም? ዛሬ ያለችበትን ቦታ እዩ፣ ጠንክሩ። እናንተ ምን ያንሳችኋል? ለምን ባለ ፌስቡክ page አትሆኑም? ባለ ቲክቶኮች ለምን አትሆኑም? እነሱ እየሰሩ ነው ምናምን መልካም ነገር ነው። ቆይ ግን እንደው አሁን አንበሳ ምናምን የሚያወርደውት ስጦታ gift ምናምን የምትሰጡ ሰዎች የማዳም ቅመሞች ናችሁ አይደሉም እኮ። የማዳም ቅመም ምናልባት አበባ ቢሰጥ እንጂ አንበሳ ያወርዳል ብዬ አላስብም። አንበሳ ያወረደማ ከባድ ነው ለማለት ነው ቤተሰብ። ለማንኛውም ስትናገሪ ከዚህ በኋላ ያው የአፍ ወለምታ እንደተባለው አስተካክለሽ ትናገሪያለሽ ብዬ ተስፋ አደርጋለሁ። እንዲሁም ደግሞ የምትሳደቡ ሰዎች እዛም እዛም እንደርጎ ዝንብ ጥልቅ ጥልቅ የምትሉ አስተካክሉ ነው። ለማንኛውም እኔ አሁን ቀን አንድ ስለሷ የሰራሁት ቪዲዮ ነበረ። መታችሁ እዚህ ጋር በጣም የሚከባብድ ስድብ የተሳደባችሁ አላችሁ። እኔ ግን ሪሙቭ አድርጌዋለሁኝ እና የስድብ ጠኔ የያዛችሁ ብዙ ስላላችሁ ልብ ይስጣችሁ ነው የምለው። ሌላ ምንም አይደለም። ወደ ቀጣይ ወደ ሮዚ እና ፋሲካ ጋር ስመጣላችሁ እንግዲህ ሮዚ ወይም ደግሞ ፋሲካም ሁለታቸውም ተወዳጆች ናቸው፣ ጓደኛሞች እንደሆኑም ተናግራለች ሮዚ ማለት ነው። አሜሪካ እንደምትሄድ እየነገረቻት ነበረ። አዎ ትንሽ ጊዜ ቢፈጅም ነገር ግን ወደ አሜሪካ ሄዳለሁ ብላለች። እንዲሁም ደግሞ ዋና ሰርግ የሚደረገው አሜሪካን ሀገር ነው እያለቻት ነበር። በባልና በሀገር ቀልድ የለም። በጣም ብዙ ቆነጃጅቶች አሉ እና እኔ ደግሞ እንግዲህ እንደምታውቂው ግንባሬ የወጣ ነው እያለቻት እያሳቀቻት ነበር። በነገራችን ላይ ስለ ልጇም በጣም በርካታ ነገሮችን እየጠየቀቻት ነበር። ዱባይ ላይ እንግዲህ 6 ዓመቴን ጨርሻለሁኝ፣ ወደ 7 እየሄድኩኝ ነው። ወደ አገሬ ገብቼ አላቅም፣ የልጄ ናፍቆትም አለብኝ እያለች ትንሽ የሚያሳዝንም ነገር ነበር። እንዲሁም ደግሞ በማን ነው በአንድ ዘፋኝ እንትን ላይ የእሷ ልጅ አይተነው ነበረ። እንደሚያሳዝንና ቆንጅዬ ልጅ አላት በነገራችን ላይ እውነት። እና ስለ ባሏ እየጠየቀቻት ባልሽን ለምን አላሳየሽም፣ ለምን ደበቅሽው እያለቻት ነበረ። የበፊቱ ባልሽ ነው የሚያምረው ወይስ የአሁኑ ነው እያለች ስትጠይቃት ነበር። ለሁለቱም ዞሮ ምላሽ ሰጥታለች። የልጄ አባት በጣም ቆንጆ ነው፣ ex friend ኤ በጣም ቆንጆ ነው እያለች ነው። ግን ቬሎ ለብሳ ስለፖሰተችው በደንብ አጥብቃ እየጠየቀቻት ነበር እውነት ለመናገር። እና አንድ ፎቶ ብቻ ነው የፖሰተችው፣ አንድ ከሱ ጋር ያው አንድ ደግሞ ብቻዋን። እና ያው ጀርባህን አዙር ብያለሁ friend፣ ምክንያቱም በርካታ ሴቶች ስላሉ ባል ይነጥቃሉ። በተለይ ደግሞ ዱባይ ላይ ካላሳየሽ ባልሽ የጋራ እንጂ የግልሽ የሚሆን ነገር የለም እያሉ ነው። እና ግማሹ በሰኔ ፈቶ መስከረም ፈቶ ሰኔ ያገባል ብለው ያሉኝም አሉ። ምክንያቱም ይሄ የተባለችበት እሷ ተፋታው ከባለቤት ያለችው መስከረም ላይ ነበርና ከዛ ደግሞ አሁን ሰኔ ላይ እንግዲህ ሌላ ባል አገባችው ማለት ነው። ትክክለኛ friend እንዳላትም ለሮዚ ነግራት ነበረ። ስለዚህ ከሱ ጋር እንግዲህ ብዙዎቻችሁ የሆነ ልጅ ነበር ከሱ ፖስታችሁት ነበር አቀናብራችሁ፣ ነገር ግን እሱ አይደለም። አዎ ግን አሜሪካ ትዳሩ እዛ ነው። ስለምትሄድበትም ስለ ጉዞውም እየጠየቀቻት አጥብቃ እየጠየቀቻት ነበር። ስለ ኑሮዋና ስለ ስራዎቿም እንደዚሁ በርካታ ጥያቄዎችን ስትጠይቃት እንዲሁ ፈታ እያሳቀችን እንዲሁም ዘና እያደረገቻት ነበር ማለት ነው። By the way በቁም ነገር እንግዲህ ባልየው ትክክል ነው። ነገር ግን አላወጣም ያለችበት ምክንያት የራሷ ምክንያት አላት። አንደኛም ያው ብዙ ሴቶች እንግዲህ ይቀሙኛል ብዬ ነው ብላለች። ሁለተኛ ነገር ደግሞ ፈቃደኛም አይደለም እንዲታይም ማለት ነው። ለምን እንዴት የሚለው ነገር አላቅም፣ እሷ ታውቀዋለች፣ ግን አግብታለች። ስለዚህ ሰርጉን ደግሞ እንግዲህ በይፋ በአሜሪካን ሀገር አደርጋለሁ። ያው የሚስተካከል ነገር አለ፣ እሱን አስተካክዬ ወደ እናንተ ጋር እመጣለሁ ብላናለች። እንኳን ደስ ያለሽ ፋሲካዬ፣ በጣም ደስ ብሎናል፣ በጣም ደስ ብሎናል። እና ጓደኛ ምንም አይታመንም በዚህ ሰዓት፣ ስለዚህ ለማንም ማሳየት አልፈለግኩም ብላናለች። እውነትሽን ነው ፋሲካዬ፣ ባልሽን ያዥ ጠንክረሽ። ሲቀጥል ደግሞ ፋሲካ ስለ ፋሲካ ብናገር ብዙዎቹ ኧረ ይህች ልጅ ትበላሻለች፣ ፋሲካ የዋህ ናት፣ ፋሲካ ግልጽ ናት በጣም እያሏት ነበር። እና አዎ ፋሲካ በጣም ደስ የምትል ልጅ ናት። እንግዲህ እውነት ለመናገር ጠንካራ ናት። መነሻዋ ምናምን ሳየው በጣም ደስ ይላል። እና አዎ ብዙዎች እሷን አርአያ ማድረጉ ጥሩ ነው። በዚህ ሰውነት ላይ እንደዚህ እየሰራች ልጅ እያሳደገች ምናምን በጣም አስቂኝ ናት። ከሷም አልፎ አልፎ ሌሎችንም የመርዳት ከአርቲስቶች ጋር ከተለያዩ ሰዎች ጋር እንደዚህ ማደግ ከ400,000 በላይ ተከታይ ያላት ጀግና እህታችን ናትና ሮዝዬ ማኔ ፋሲካ የተለያዩ ማስታወቂያዎችን ስራዎችን ትሰራለች። ግን ብዙ ጊዜ ያው የሆነ ሰሞን አካባቢ ላይ ያው አንዳንድ ሰዎች የዋህነቷን ተጠቅመው ትንሽ እንትን ያሏት ነገር አለ። ዞሮ ግን ፋሲካ በጣም ደስ የሚል ህይወት ነው ያላት። በአሁን ሰዓት ጥሩ እድል ጥሩ chance ገጥሟታል። ፈጣሪ ፍጻሜሽን ያሳምርልሽ እያላችሁ መልካም ምኞታችሁን ገለጹላት። ፋሲካዬ አስቂኝ ፈታ የምታደርግ እህታችን ናትና መልካም እድል እንዲሆንላት እንመኛለን። ትዳሯ ያማረ የሰመረ እንዲሆን ያሁን ሁለተኛው እንግዲህ ጥሩ ህይወት እንዲሆን እንመኝላታለን ፋሲካዬ። ሌሎቻችሁ ደግሞ እንግዲህ ስለ እሷ ጠንካራነት ያው በብዙ ቦታ ላይ ሲነገር ታያላችሁ። በተለይ ያሬድ ነው ማነው በሚባል እንትን ላይ አይታችኋል። ልጇን እያሳደገች ነው። ጎበዝ ናት፣ ጠንካራ ናት። እኛም እንደሷ ጎበዝ እንድንሆን ራሳችንን እንድንጠብቅ የተንቢም ደጋግማ ነግራናለች ማለት ነው። ቤተሰብ ዛሬ ቪዲዮ ይህንን ይመስላል። እንግዲህ ሀሳብ